አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በኢትዮጵያ ነባራዊ ሁኔታ ጠቃሚ የሆኑና ያልሆኑ ጉዳዮችን የመለየት ችግር በስፋት እየተስተዋለ ነው። የትኛው ከየትኛው ቢቀድም ለእድገት ይጠቅማል ከማለት ይልቅ በዘፈቀደ የሚከናወኑ ነገሮች እየበዙ ነው። ምክንያታዊ ሆኖ በማስተዋል መመራት እየተቻለ በስሜታዊነት በሚወሰዱ እርምጃዎች ሳቢያ ቅራኔ የሚፈጥሩ ጉዳዮች ቁጥራቸው እየጨመረ ነው። አገር ወደፊት እንዳትራመድ ከሚያደርጉ አዋኪ ነገሮች መሃል በሚገባ ማቀድ አለመቻል፣ ሳያቋርጡ ስለ ትናንት ሁነቶች ብቻ ማሰብ፣ ለአሉታዊ መረጃዎች ትኩረት መስጠት፣ በሌሎች ላይ ጥገኛ መሆን፣ የማኅበራዊ ትስስር ገጾች እስረኛ መሆን፣ እርስ በርስ አለመስማማት፣ ራስን ከሌሎች ጋር ተገቢ ባልሆኑ ጉዳዮች ማወዳደር፣ ተቃርኖ የሚፈጥሩ ጉዳዮችን ማግዘፍና የመሳሰሉት ይጠቀሳሉ። ፖለቲካው የሚመራው በብሽሽቅ በመሆኑ ብቻ ከሐሳብ ልዕልና በላይ ጎልቶ የሚሰማው አሽሙርና ስድብ ነው። ለአገር እድገት የሚጠቅሙ ሐሳቦች ላይ ማተኮር እያቃተ አብዛኛው ጊዜና ጉልበት የሚባክነው ፋይዳ ለሌላቸው ጉዳዮች ነው። ለአገር የሚጠቅሙ ብርቱ ሐሳቦች ከመሃል እየተገፉ ብሽሽቅ የአገሪቱን የፖለቲካ ምህዳር ሲቆጣጠር ብሔራዊ ምክክርም ሆነ ድርድር ለማድረግ የሚኖረው ተስፋ ጉዳይ ያሳስባል። ብልጥ ፖለቲከኞች ባገኙት አጋጣሚ ሁሉ የሚፈልጉትን መልእክት ማስተላለፋቸው አዲስ ነገር አይደለም። አጋጣሚው ይገኝ እንጂ ወቅቱን የሚዋጅ ወይም ፍላጎታቸውን የሚያንጸባርቅ ንግግር ማድረጋቸውም የሚጠበቅ ነው። ከብልጠቱም ሆነ የተገኘ አጋጣሚን ለመጠቀም ዳተኛ ወይም ቀርፋፋ የሆኑት ደግሞ እንኳንስ ፍላጎታቸውን ለማስተጋባት ሌሎች የሚሉትን ለማዳመጥ ዝግጁ አይደሉም። በዚህም ምክንያት አጀንዳ ከመቅረጽና ከማሰራጨት ይልቅ የሌሎች አጀንዳ አራጋቢ ሆነው ይቀራሉ። በኢትዮጵያ ወቅታዊ ፖለቲካ ውስጥ እየተስተዋሉ ካሉ በጣም አሳሳቢ ጉዳዮች ውስጥ አጀንዳ ሰጪውና ተቀባዩ ያሉበት ርቀት ከመጠን በላይ መለጠጡ ነው። ከአጀንዳ ሰጪው ወገን በማያቋርጥ ሁኔታ የተለያዩ መልእክቶች በተለያዩ ይዘቶችና ቅርጾች ሲተላለፉ፣ ከተቀባዩ ወገን ያለው ተመሳሳይ ማባሪያ የሌለው ንትርክ ፖለቲካውን እያደር ቁልቁል እየሰደደው ነው። የኢትዮጵያ ፖለቲካ በዚህ ሁኔታ ወደፊት ይራመዳል ለማለት በሚያዳግት ነባራዊ ሁኔታ ውስጥ የአጀንዳ ተቀባዩ ባህሪ መለወጥ ካልቻለ ባለበት እርገጡ በሚያሳዝን ሁኔታ መቀጠሉ አይቀሬ ነው። የቃላት ብሽሽቅ ላይ የተቸከለ የፖለቲካ ምህዳር ውስጥ ሆኖ ለውጥ መጠበቅ ፈጽሞ አይቻልም። ኢትዮጵያ ላለፉት 2 ዓመታት ያህል ከነበረችበት አውዳሚ ጦርነት ውስጥ ወጥታ ሰላም መስፈን ሲገባው አሁንም በሚያሳዝን ሁኔታ ወደ ጦርነት የሚመልሱ ምልክቶች እየታዩ ነው። ማንም ጤነኛ አስተሳሰብ ያለው ሰው ጦርነትን እንደገና ለዓላማ ማስፈጸሚያ ማድረግን ይደግፋል ተብሎ አይታሰብም። ያ ሁሉ እልቂት፣ ውድመት፣ መፈናቀልና ስቃይ ታልፎ ጦርነት ሊነሳ ይችላል የሚል ስጋት ሲፈጠር ያሳዝናል። ሰላምን ለማስፈን ያሉ አማራጮችን በቀኝም በግራም አማትሮ መፍትሔ ላይ ለመድረስ መማሰን ሲገባ ለጦርነት ታጥቆ መነሳት የሚያገለግሉ የተቃርኖ ግብዓቶችን ማሰባሰብ ከጤነኛ አእምሮ የሚጠበቅ አይደለም። ለአገር ፋይዳ በሌላቸው ነገሮች በመተነኳኮስ የቃላት ጦርነት ውስጥ ከመግባት ጀምሮ አገር ሊያፈርስ የሚችል አውዳሚ ውጊያ ለመጀመር ማሰፍሰፍ የሚጠቅመው ታሪካዊ ጠላቶችን ብቻ ነው። እነሱ ደግሞ ይህንን አጋጣሚ ለመጠቀም ኢትዮጵያውያንን በሚችሉት ሁሉ ይከፋፍላሉ። አጀንዳ ሰጪው አስከፊ ንግግር እንዳያደርግና ተቀባዩ እንዳይከፋ ጥንቃቄ መደረግ አለበት። የፖለቲካ አቋም ልዩነት ተከብሮ መፎካከር የሚቻለው በመከባበር ላይ የተመሠረተ የፖለቲካ ምህዳር እንዲፈጠር የጋራ ጥረት ሲደረግ ነው። የአገሪቱ የፖለቲካ ፓርቲዎች ድክመት በፖለቲካ ምህዳር ውስጥ ለሚስተዋሉ እያደር ማነሶች ትልቅ አስተዋጽኦ እንዳለው መካድ አይቻልም። በጣም ከተወሰኑ የፖለቲካ ፓርቲዎች በስተቀር አብዛኞቹ እንደሌሉ ነው የሚቆጠሩት። አሉ ከሚባሉት ውስጥም ቢሆን እየታየ ያለው መፍረክረክ ድክመቱን እያጠናከረው ነው። ብዙዎች ከፍተኛ የሆነ የፋይናንስ እጥረት ላለባቸው ከበስተጀርባቸው ሆነው ለሚዘውሯቸው ጉዳይ አስፈጻሚ ሆነዋል። በስንት ልፋት የሚገኘው የድጎማ ገንዘብ ፓርቲዎቹን ከማጠንከር ይልቅ የንትርክ ምንጭ ይሆንባቸዋል። በዚህም ምክንያት በአኩራፊዎች ስብስብ የሚመሰረቱ ፓርቲዎች ዕድሜያቸው ያጥራል ወይም ቀንጭረው ይቀራሉ። በዚህና በሌሎች መሰል ምክንያቶች የፖለቲካ ምህዳሩ የሐሳብ ድርቅ ገጥሞታል። በአገሪቱ ዙሪያ በሚገኙ ጉዳዮች ላይ አቅጣጫ ማመላከት የሚገባቸው ፓርቲዎች እየሟሙ፣ የፖለቲካ ምህዳሩ የተሞላው በማኅበራዊ የትስስር ገጾች ተንታኞችና አስተንታኞች ነው። እዚህ ሰፈር ውስጥ ካሉት ብዙዎቹ ምንም አይነት ኃላፊነት የማይሰማቸው፣ ከኋላ ሆነው የሚገፏቸውን ቀለብ ሰፋሪዎች ፍላጎት ለማስፈጸም የሚሯሯጡና ባገኙት አጋጣሚ ሁሉ ተቃርኖውን ለማስፋፋት የሚቅበዘበዙ ናቸው። የፖለቲካ ምህዳሩ በሐሳብ ድርቅ እየተጠቃ ብሽሽቁ የተስፋፋው በዚህ ሳቢያ ነው ቢባል ማጋነን አይሆንም። ኢትዮጵያ በተለያዩ ምክንያቶች ከባድ ውጥንቅጥ ውስጥ ሆና ልዩነትን ይዞ በብሔራዊ ጉዳዮች ላይ መስማማት እየተቻለ ከ3 ቀናት በላይ ዕድሜ የሌላቸው የንትርክ አጀንዳዎች ላይ መጣድ ተገቢ አይደለም። ኢትዮጵያ መልማትና ማደግ የምትችለው ልጆቿ ልዩነታቸውን ይዘው የሐሳብ ፍልሚያው ላይ ሲያተኩሩ ነው። የሐሳብ መፋለሚያ ሜዳው ላይ በጨዋና በታረመ ቋንቋ መነጋገር ሲቻል ለሐሳብ ልዕልና የሚደረገው ፉክክር ፈር ይይዛል። ሕጋዊና ሰላማዊ የፖለቲካ ፉክክሩ የብዙሃንን ቀልብ ሊገዛ የሚችለው ለሕገ ወጥነትና ለሥርዓት አልበኝነት የሚዳርጉ ብሽሽቆች ሲወገዱ ነው። አሁን በግልጽ እንደሚታየው ከአንድ ስፍራ አንድ መናኛ አጀንዳ ሲለቀቅ ከዳር እስከ ዳር ከሚያስተጋቡት ጀምሮ ውለው የሚያድሩበት ድረስ የሚጠፋው ጊዜና ጉልበት ያሳዝናልም ያስተዛዝባልም። ይህንን ችግር በውል ተገንዝበው መፍትሔ መፈለግ የሚገባቸው የአገሪቱ የፖለቲካ ልሂቃንም ሆኑ ምሁራን ልዩነቶቻቸውን መልክ አስይዘው የሚበጀውን መፍትሔ ማፍለቅ ይጠበቅባቸዋል። አንድ አጀንዳ ሲለቀቅ ራስን እዚያ ውስጥ ከቶ መብሰልሰል ፋይዳ ቢስ ነው። ቢዘገይም አልረፈደምና ነቃ ማለት ተገቢ ነው። በኢትዮጵያ ፖለቲካ ውስጥ አሁንም ድረስ እንደ አንድ ችግር የሚታየው ጉዳይ ካለፉ ስህተቶች ለመማር ፈቃደኛ አለመሆን ነው። ስልጣን ላይ የወጡ ከነሱ በፊት የነበሩት በፈጠሩት ስህተት ወይም ጥፋት ምክንያት ምን እንደደረሰባቸው ለማጤን በአብዛኛው ፍላጎት አይታይባቸውም። ስልጣን ለመያዝ የሚፈልጉትም ቢሆኑ ከነሱ በፊት የነበሩት ያልተሳካላቸው በምን ምክንያት እንደሆነ ለመረዳት አይፈልጉም። አንዱ ከሌላው ጥፋት ወይም ውድቀት እየተማረ የተሻለ ነገር ማሳየት ሲገባው ራሱ መልሶ የሌላውን ስህተት ሲደግም ማየት ከማስገረም አልፎ ያሳዝናል። በዘመነ ነጭና ቀይ ሽብር ተዋንያን የነበሩ ጭምር ዓይኔን ግንባር ያድርገው እያሉ ጥፋታቸውን ማመን ስለማይፈልጉ በዚህ ዘመን ያሉ የፖለቲካ ተዋንያን ያንን አይነት የውድመት መንገድ እየተከተሉ ነው። ፖለቲካው ከ4 አስርት ዓመታት በኋላም እያደር የሚቀነጭረው ስህተትን መደጋገም ልማድ በመሆኑ ነው። በዚህ ሁኔታስ አገራዊ ምክክሩ እንዴት ወደፊት ሊራመድ ይችላል ተብሎ ካልታሰበበት የብሽሽቅ ፖለቲካው የበላይነቱን እየያዘ ውድቀቱ እየተባባሰ ይቀጥላል። ለአገር ፋይዳ የሌላቸው ከንቱ አጀንዳዎች ብሽሽቁን እያፋፋሙ የሚያስከትሉት ኪሳራ ነው ሲል ተወዳጁ ሪፖርተር ጋዜጣ በርዕሰ አንቀጹ የብሽሽቅ ፖለቲካ ውጤቱ ኪሳራ ነው ሲል ያቀረበውን እንዲህ አቀረብነው። ሁሌም በርዕሰ አንቀጹ በሚጽፋቸው በሳል መልእክቶች የሚወደደው ሪፖርተር ጋዜጣ ይህን መልእክት አስቀምጧል። መልእክቱ እውነትን የያዘ ነው። ሁሉም በሀገሩ ጉዳይ ይመለከተዋል። ስለ ሀገሩ ቆም ብሎ ማሰብ ያለበት ጊዜ አሁን ነው። መነጋገር፣ መወያየት ያለብን የሀገር ጉዳይ ጊዜ የሚሰጠው አይደለም። እናም የሀገር ልጆች በአንድነት፣ በፍቅር፣ በወዳጅነት ስለ ሀገራችን እንምከር። የዘወትር አጀንዳችን ሀገራችን ትሁን ብለናል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንቀጥል፣ በወዳጅነታችን አብረን ወደፊት እንሻገር። ስለ አክብሮታችሁ ከልብ እናመሰግናለን። ይኸው ለወዳጅነታችን ባርኔጣችን አውልቀናል። እናመሰግናለን ብለናል።
አዲስ 1879።